በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ የወለጋ ሕዝብ ለሀገራዊ ለውጡ ላሳየው ድጋፍ ምስጋናቸውን አቅርበዋል። አቶ ፍቃዱ ጉዳዩን አስመልክተው ባስተላለፉት መልእክትም በርካታ ስመጥር ምሁራንና ጀግኖችን በማበርከት ሀገር ሲገነባ ለኖረው የወለጋ ሕዝብ ሰላምና ልማት እንጂ ብልጽግና እንዲሁም ሰቆቃና እንግልት ግን አይገባውም ብለዋል።
ሆኖም ግን ላለፉት 5 ዓመታት ልማት፣ ሰላምና ብልጽግና ያስፈልገኛል ብሎ ከብልጽግና ፓርቲና ከመንግስት ጎን በመቆሙ ብቻ የጥፋት መንገድን በመረጡ ኃይሎች ሰቆቃና እንግልትን ህዝቡ ሲያስተናግድ ቆይቷል ሲሉ ገልጸዋል።
ከዚህ ባለፈም የተመኘውን ልማትና እድገት በምኞቱ ልክ ሳያገኝ ቆይቷል ነው ያሉት አቶ ፍቃዱ። የሰላም እጦት ያንገሸገሸው የወለጋ ሕዝብም በዛሬው ዕለት ህዝባዊ ማዕበል በሚባል ደረጃ በነቀምቴ ስታዲየም በመገኘት የድጋፍ ሰልፍ ማድረጉን አንስተዋል።
ይህም በመስዋዕትነት የተገኘውን ድልና ነጻነት በመጠበቅ ሰላምና ልማትን ለማስቀጠልና የነገ እጣ ፈንታው የሚረጋገጥበትን የብልጽግና ግቦች ለማሳካት የበኩሉን ሚና ለመጫወት ቆርጦ መነሳቱን በተጨባጭ ያረጋገጠ ነው ብለዋል።
በዚህ የድጋፍ ሰልፍ በደምና በአጥንት በህይወት መስዋዕትነት ለገነባችሁት ስርዓት ያላችሁን ድጋፍና አብሮነት በማንጸባረቃችሁ ታላቅ ኩራት ተሰምቶኛልም ብለዋል።
ወለጋ የሰላም የልማትና የብልጽግና ምድር ብቻ እንደሆነች በማረጋገጣችሁም ለእናንተ ያለኝ አክብሮትና አድናቆት ላቅ ያለ መሆኑን በድጋሚ ላረጋግጥላችሁ እወዳለሁ ሲሉም ተናግረዋል።
በቀጣይ በጋራ በመሆን ሰላምና ጸጥታን በማጽናት የኦሮሞ ህዝብ ጥቅምና ፍላጎት የሚረጋገጥበትን የብልጽግና ጉዞ እውን ለማድረግም በጋራ እንቁም ሲሉ ጥሪያቸውን አቅርበዋል።